ሰላም፣ እንደምን ቆያችሁ ተመልካቾቻችን። ይህ ሳይበረኛ የተሰኘው ፕሮግራማችን ነው። ሳይበረኛ የተሰኘው ፕሮግራማችን በኢንፎርሜሽን መረብ ደህንነት ኤጀንሲ ነው እየተዘጋጀ የሚቀርብላችሁ። ለዛሬ የመጀመሪያ ፕሮግራማችን የምናደርገው አሁን አሁን አዳዲስ ቴክኖሎጂዎችን በየቀኑ መመልከት እየተለመደ መጥቷል። እነዚህም አዳዲስ የቴክኖሎጂ ውጤቶች ሕይወታችንን ቀለል የሚያደርጉ ናቸው። ሆኖም ለአካል ጉዳተኞችስ ይህ አዳዲስ የቴክኖሎጂ ፈጠራዎች ሕይወታቸውን በምን መልኩ እየደገፋቸው ነው? በምን መልኩ ሕይወታቸውን እያቀለለው ነው? አብረን እንቆይ።
Amyotrophic lateral sclerosis በአጭሩ ALS የማዕከላዊ የነርቭ system ን እያዳከመ ሄዶ በመጨረሻም ስራን እንዲያቆም የሚያደርግ ከስንት ጊዜ አንዴ የሚከሰት በሽታ ነው። እንደሚታወቀው በዚህ በሽታ ያልተጠቁ ጤናማ ሰዎች አእምሯቸው በ spinal cord በኩል ለታችኛው motor neuron መልእክትን ያስተላልፋል። በዚህ በሽታ የተጠቁ ሰዎች የላይኛውም ሆነ የታችኛው የነርቭ system ኦቻቸው ይሞታሉ። ይህም በሽተኛውን ቀስ በቀስ ሰውነቱ እንዳይታዘዝለት ያደርገዋል። ይህ በሽታ ነበረ ለስቴፈን ሃውኪንግ paralyze የመሆን ምክንያት። ስቴፈን ሃውኪንግ የዓለማችን እውቁና አዋቂው የፊዚክስ ባለሙያ በዚህ በሽታ የተነሳ መናገር አይችልም ነበረ። ከዚህም በተጨማሪ ሰውነቱ ስለማይታዘዝለት በተሽከርካሪ ወንበር ላይ ሆኖ ነበረ ከግማሽ በላይ የሆነውን እድሜውን የፈጀው። ስቴፈንን ታዲያ አካል ጉዳተኛ መሆኑ እቤት አላዋለውም ነበረ። መንቀሳቀስ አለመቻሉ፣ መናገር አለመቻሉ ስቴፈንን ፈተነው እንጂ ከስኬት አላስቆመውም። እውቀቱንም ቢሆን በሌሎች ዘንድ እንዳይደርስ አላደረገውም። ለዚህ ምክንያቱ ደግሞ የቴክኖሎጂ ጠበብት መፍትሄውን ስላገኙት ነው።
Medicine has not been able to cure me, so I rely on technology to help me communicate and live.
ስቴፈን ሃውኪንግ የፊዚክስ ምሁር በመሆኑና የተለያዩ ንድፈ ሀሳቦች ባለቤት በመሆኑ በተለያዩ ዩኒቨርሲቲዎችና መድረኮች ላይ ንግግር እንዲያደርግ ይጋበዝ ነበረ። በሽታው የመናገር አቅሙን ያሳጣው ስቴፈን ሃውኪንግ ድንቅ ንድፈ ሀሳቦቹና የፈጠራ ክህሎቱ ባክነው እንዳይቀሩ በሚያደርገው መነጽርና በጉንጮቹ እንቅስቃሴዎች ያሰበውን ወደ ንግግር የሚለውጥ ኮምፒውተር በተሽከርካሪ ወንበሩ ላይ ተገጥሞለት ነበረ። እንደ ሃውኪንግ ሁሉ እኛም በሆነ አጋጣሚ ለአካል ጉዳተኝነት ልንዳረግ እንችላለን። በፈረንጅኛው "Disability is a reality for me but a possibility for you" የሚል ንባብ በ6 ኪሎ ቆይታዬ ማንበቤ ትዝ ይለኛል። ይህም ቢከሰት የዓለም መጨረሻ አይደለም።
ስሜ ሄለን ጥላሁን ይባላል። New Life Teen Challenge Development and Relief Program የሚባል ትንሽ የ local NGO ላይ የስራ አስኪያጅ ሆኜ ነው የምሰራው። እንደውም ብዙዎቹ አይንሽ ነው የሚያምረው ይሉኛል እና ያው አካል ጉዳተኝነት በማየት ብቻ መለየት እንደማንችል በዚህ አጋጣሚ ለህብረተሰቡ ማስተላለፍ ፈልጋለሁኝ። ያው የአይነ ስውሬ ምክንያት መውደቅ ነው። Optic nerve ላይ ጉዳት መድረስ ነው። ከአይኔ ጋር ምንም አይነት related ወይም ደግሞ አይኔ ላይ ጉዳት የለም። ስለዚህ የውስጥ ጉዳት ስለሆነ ብዙ ጊዜ የውስጥ ጉዳት በሚያጋጥምሽ ጊዜ አይንሽ ምንም አይነት የጉዳት ምልክት አያሳይም እና ሰዎችንም አደራ ማህበረሰቡንም አደራ የሚለው አይነ ስውራን በማየት ብቻ መለየት እንደማንችል በዚህ አጋጣሚ ማስተዋወቅ እወዳለሁ።
የሀገራችን ሰው ሲመርቅ እድሜ ይስጥልን ይላል። ታዲያ እኛም በታደልናት በዚች አጭር ዘመን አካል ጉዳተኝነታችን ከስራና መሰል ነገሮች እንዳይገድበን የሳይበር ምህዳሩ ብዙ ስጦታዎችን ተስፋ ባልቆረጡ የፈጠራ ባለሙያዎች አማካኝነት ሲያበረክትልን ቆይቷል። ታዲያ እነዚህ የፈጠራ ውጤቶች ወደ ሀገራችን መግባታቸውንም ተከትሎ አካል ጉዳተኞች በዕለት ተዕለት እንቅስቃሴዎቻቸው ወቅት የሌሎች ሰዎች ጥገኛ እንዳይሆኑ እያገዟቸው ይገኛሉ። ታዲያ ይህ የቴክኖሎጂ ውጤት፣ የሳይበር ምህዳሩ እውን ያደረገልን የቴክኖሎጂ ውጤት ማለት ነው፣ የአካል ጉዳተኞችን በምን መንገድ እየደገፈ ነው የሚለውን ለማየት ሞክረን ነበረ። ለዚህም ነው ዛሬ በአይነ ስውራን ማህበር ተገኝተን የአካል ጉዳተኞችን በምን መንገድ የቴክኖሎጂ ውጤቶቹ እየደገፉ ነው የሚለውን ለማየት የሞከርነው። በአይነ ስውርነታቸው ምክንያት የሚገጥሟቸውንም ተግዳሮቶች እንጠይቃቸዋለን። ቆይታችሁን አሁንም ከኛ ጋር አድርጉ።
እንግዲህ አይነ ስውር በዋነኝነት የሚገጥመው barrier የ communication barrier ነው። ምክንያቱም በአብዛኛው አሁን ይሄ ዓለም define የተደረገው በማየት ነው። ማለት ማየትን በጣም መሰረት ያደረገ ነው ብዙ ነገሮች ማለት ነው። ማለት ሌሎች መስማት፣ መዳሰስ፣ ማሽተት፣ መቅመስ እንዳለ ሆኖ ብዙ ጉዳዮች በማየት ነው የተደረጉ። ለምሳሌ መጽሐፍ ለማንበብ ማየት ያስፈልጋል። ከቦታ ቦታ ለመንቀሳቀስ ማየት ያስፈልጋል። ለመጻፍ ማየት ያስፈልጋል። ትምህርት ቤት ገብቶ ትምህርት ለመከታተል ማየት ያስፈልጋል። የ scientific የሆኑ የሳይንሳዊ ስራዎችን ለመስራት ማየት ያስፈልጋል። ብዙ ጉዳዮች ሌሎች የስሜት ሕዋሶቻችን እንደተጠበቀ ሆኖ ማየት በተለይ አሁን ባለው በዚህ በእኛ በዓለም አሁን ባለን system ውስጥ በዚህ በግንኙነት ላይ ያለው ሚና ከፍተኛ ነው። ስለዚህ አንድ ሰው አይነ ስውር ሲሆን ያንን ነው የሚያጣው ማለት ነው። እንግዲህ ራሱን የቻለ adaptive የሆነ ማለት ለማየቱ ጋር የሚመጣበትን ችግር ለመቋቋም ራሱን ማስማማት ካልቻለ በጣም ዘርፈ ብዙ ችግሮች ያጋጥሙታል።
ከዚህ በፊት ብዙ ቴክኖሎጂዎች ወይም ደግሞ ምህዳሮች አልነበሩም ለአካል ጉዳተኞች። ስራው ላይም ብዙ ተሳትፎ አናይም። ቢማሩም ብዙ employment area ው ላይ የሉም። ምክንያቱም ምንድነው፣ ቴክኖሎጂው እንዳልሽው ተግባቦት የለውም ለነሱ ወይም ደግሞ ምቹ በሆነ ሁኔታ ለነሱ የተሰራ አይደለም እና ለዛ ነው ብዙ እዛ ላይ የማናያቸው ማለት ነው። እንደገና ደግሞ ፍጹም የለም ማለትም አንችልም። ኖሮውም ግን አካል ጉዳተኛው ጋር የመድረሱ tendency ው በጣም ጠባብ ነው። ምክንያቱም ይሄንን ተከታትሎ የሚያደርግ አካል ከመንግስትም ሆነ ከግብረሰናይ አካሎች ብዙ ተነሳሽነት የለምና more of I think ተደራሽ የሚያደርጋቸው ሰው ይፈልጋሉ። እንደገና ደግሞ ያለውን ቴክኖሎጂ ራሱ በአግባቡ ለነሱ እንዲደርስ መደረግ አለበት እና ትንሽ የቴክኖሎጂው አለመኖርና እነሱ ጋር አለመድረስ ነው I think ተግዳሮት ብዬ የማስበው።
ከዚህ በፊት የፈጠራ ስራዎች በስፋት በዓለማችን ሳይተዋወቁና የሀገራችንን አፈር ሳይረግጡ አካል ጉዳተኞች በከፍተኛ የስራ መስክ ላይ በስፋት ሲሰማሩ አይታይም ነበረ። ይህም ለስራ የሚያስፈልጉ ቁሶችን ለመጠቀም የአካል ጉዳታቸው ያዳግታቸው ስለነበረ ነው። አሁን ታዲያ ዓለማችንን የሚቀላቀሉ የፈጠራ ስራዎች የአካል ጉዳተኞችንም ያማከሉ እንዲሆኑ በተደረገው ጥረት ይህ ሁሉ በተወሰነም ቢሆን ሊቀረፍ እንደቻለ ሰምተናል።
ከድሮ ድሮ ከነበርንበት ሁኔታ፣ እኛ ተማሪ በነበርንበት ጊዜ ካለው ሁኔታ በጣም ብዙ የተሻሻሉና የተለወጡ ነገሮች አሉ። በቴክኖሎጂ ነገሮች የመጠቀም አንዳንድ እድሎች አሉ እና ጥሩን ለውጥ አለው። እኛ ሁሉን ነገር ሰው ለምነን ነው፣ ጓደኞቻችንን አስቸግረን ወይም ሌላ ሰው በጎ ፈቃደኛ ሰው ያነብልናል። ስልክ እንኳን missed call ምናምን ለይቶ ለማየት በጣም በጣም ከባድ ነው። ዛሬ ቢያንስ በስልካችንም ሆነ አልፎ አልፎ በላፕቶፖች አንዳንድ ስራዎችን የመስራት ብቻ ከድሮ ጫናዎቹን የማቃለል ሁኔታ አላቸው።
Assignment ማለት ያው የቤት ስራ ነው። እሱ የቤት ሲሰጠን ሰርታችሁ ኑ ይሉናል መምህራኖች ማለት ነው። እነሱ እኛ ያንን ደግሞ ሰው ፈልገን አይናማ ፈልገን አንብቡልን ብለን ነው ፈልገን የምናጽፈው ማለት ነው። ግን ይሄ ኮምፒውተር ተሆነ ግን ራሱ ስለሚመራን ያስረዳናል። ራሱ በቃ ይሄን ንኩ፣ ይሄን ንኩ፣ ይሄን ንኩ እያለ ስለሚለን በጣም ነው የሚጠቅመው።
አዎ፣ ማለት ቀደም ባለው ጊዜ ያው የሀገራችን የቴክኖሎጂ አጠቃቀም ሁኔታ በጣም በተለይም በእኛ ዙሪያ በአካል ጉዳተኞች ዙሪያ በጣም አናሳ ነበር። ከቅርብ ጊዜ ወዲህ አሁን አሁን ግን ብዙ ቴክኖሎጂዎችን መጠቀም እየቻልን ነው ያለ ነው። በስራም አካባቢ ሞባይሎችን፣ ኮምፒውተሮችን በተጨማሪ መተግበሪያ ወይም አፕሊኬሽኖች በመጠቀም actively መጠቀም ችለናል እና ስራችንንም ከበፊት ጊዜ በተሻለ በቀላሉ መልኩ ለመስራት ችለናል እና አጠቃላይ ያው ኮምፒውተሮችን እና ሞባይሎችን በአሁኑ ሰዓት ብዙ የምንጠቀመው።
በተለይም ደግሞ አይነ ስውራን ለእነሱ ተብሎ ከተዘጋጀላቸው መጽሐፍት ውጭ ያሉ እትሞችን ማንበብ ስለማይችሉና ለእነሱ የሚሆኑ የብሬል ጽሑፎች ደግሞ በእጅ የሚጻፉ ስለነበሩ ከስራ ያስተጓጉሏቸው ነበረ። አሁን ግን የብሬል እትም አገልግሎት የሚሰጥ ማተሚያን በስፋት እየተጠቀሙበት ነው። ይህ መሆኑም የአይነ ስውራንን ከማንበብ ባለፈ በእውቀትና በመረጃ ከሌሎች እኩል እንዲራመዱ አስችሏቸዋል።
ለምሳሌ ድሮ እያንዳንዷ መጽሐፍ manually ነው የምትጻፈው። ልክ አሁን ልክ በእስክሪብቶ ሰው እንደሚጽፈው ገጽ በገጽ አንድ ሰው ቁጭ ብሎ ይጽፋል። በተለይ በአብዛኛው የሚጽፉት አይነ ስውራን ይሆኑና የሚያነቡላቸው ደግሞ ሌሎች ናቸው። ስለዚህ አንድን መጽሐፍ ለመጻፍ አንድ የሚያነብ ሰው እዛ ጋር ያስፈልጋል፣ አንድ የሚጽፍ ደግሞ ያስፈልጋል። ከተጻፈ በኋላ ደግሞ አንድ ሌላ ሰው ምን ያደርጋል? Proofread ያደርጋል ማለት ነው። አሁን ይሄ ኮምፒውተር ሲመጣ ግን የመጣው የብሬል ቴክኖሎጂ ሲመጣ ምንድን ነው የሆነው? ማንኛውም soft copy ያላቸውን መጽሐፍት ለምሳሌ አንቺ በኮምፒውተር ላይ ጽፈሽ print ከመደረጉ በፊት ምን ይደረጋል? BRF ወደሚባል format ወይም Braille Readable Format ወደሚለው የ document አይነት ይቀየራል። ማለት እንደዛ የሚያደርግ ሶፍትዌር አለ። Braille translation software ይባላል። የተለያዩ ሶፍትዌሮች አሉ እና በተለይ በጣም አሁን ባለው ላይ በጣም በስፋት እየተሰራበት ያለው DBT የሚባል Duxbury Braille Translation Software የሚባል ነው። ግን ሌሎችም ሶፍትዌሮች አሉ እና ያ ሶፍትዌር መጽሐፍትን እንትን ያደርጋል እና በብዛት እንዲታተም ማድረግ ይቻላል።
ያ ማለት ግን አሁን የብሬል መጽሐፍት ለሁሉም ሰው በብዛት ተዳርሷል ማለት አይደለም። ምክንያቱም የብሬል መጽሐፍትን ለማሰራት ወረቀቱ ያስፈልጋል፣ ውድ ነው። ማሽኖቹ በብዛት መኖር አለባቸው። ይሄ የፕሪንተር ማሽኖቹ ማለት እንደ ሌሎች ፕሪንተሮች በቀላሉ የሚሰሩ አይደሉም እና ከዛ ከዛ አንጻር እንጂ ግን ይሄ የፕሪንተር ቴክኖሎጂ በፍጥነት፣ በብዛት ብቻ ሳይሆን በፍጥነትና በጥራት፣ ምክንያቱም once ሶፍትዌሩ ከተቀየረ በኋላ አንቺ already መጀመሪያ manually ሲጻፍ መጀመሪያ ስህተት ካልተፈጠረ በስተቀር print ሲያደርግ ስህተት አይፈጠርም። እንደ ድሮው manually እንደሚጻፈው ስህተት አይፈጠርበትም። ስለዚህ error ያስወግዳል፣ error ይቀንሳል ማለት ነው።
እውነት ለመናገር ትልቅ የሆነ ጥቅም ነው ያለው ብዬ ነው የማስበው። ምንድነው፣ እኛ በብዕር የተጻፉ ወይም ደግሞ በአይን የሚታዩ ጽሁፎችን ማንበብ እንደማንችል ይታወቃል። ስለዚህ እሱን convert አድርጎ ወይም ደግሞ ቀይሮ ወደ ብሬል የሚለውጥ ማሽን መኖሩ ለእኛ የማንበብ ፍላጎታችንን እንደዚሁም ደግሞ access ኡን ጨምሮልናል ብዬ አስባለሁኝ። አሁን ለምሳሌ ድሮ ድሮ library ስናነብ የምንድነው formal education ወይም ደግሞ የ curricular ትምህርቶችን ብቻ ነው የምናገኘው። አሁን ግን በአይነ ስውራን ማህበር አማካኝነት fiction ኦችንም ማንበብ ችለናል እና የተለያዩ ንባቦችን ተደራሽ እንድንሆን አድርጎናልና ትልቅ ጥቅም ነው ብዬ አስባለሁ።
ሌላ ደግሞ ምን አይነት መንገዶች አሉ? ለምሳሌ የፈለግኩትን መጽሐፍ አንዴ ወደ text to speech ለውጥና ወደ ስልኬ ኮፒ አደርጋለሁ። ይሄ MP3 ምናምን format በመጠቀም ማለት ነው። ከዛ በኋላ ያንን ደግሞ ቤቴ ቁጭ ብዬ ላነብ እችላለሁ ማለት ነው። ሌላ እንግዲህ scanner ኦች ደግሞ አሉ። Scanner ኦች ምንድን ነው የሚያደርጉት? አሁን normally ያው ልክ ወረቀትሽን scan፣ ማንኛውም ጽሁፍ scan ይደረጋል። እንደ ፎቶ ነው አይደለም የሚያደርገው። እናንተ እንደምታውቁት OCR ወይም optical character recognition የሚባል mechanism አለ። ማለት የተነሳውን እንትን በ scanner የተነሳውን ፎቶ ወደ word መቀየር የሚችሉ ሶፍትዌሮች አሉ። አሁን ምን አይነት ሶፍትዌሮች አሉ መሰለሽ? ከዚህ ጋር በተያያዘ በኮምፒውተር ብቻ ሳይሆን የማንበቢያ ማሽኖች አሉ። ለምሳሌ ስራቸው ማንበብ ብቻ ይሆን እና ያን ማሽን ፔጁ ላይ ወረቀቱ ላይ ስታደርጊው scan አድርገው ወዲያው እዛው ጋር ያነብልሻል ማለት ነው። ልክ አንቺ ለእኔ ቁጭ ብለሽ የምታነቢልኝን ጽሁፍ ማሽኑ ወይም reading machine ሲሏቸዋል። ልክ ትንሽ ነች፣ ወዲያው እዛው scan እያደረገ እዛው ያነባል፣ እዛው ወደ optical character ቀይሮ ማለት ነው።
ከቅርብ ጊዜ ወዲህ ይፋ እየሆኑ የመጡትን የሞባይልና የኮምፒውተር መተግበሪያዎችንም ሳይቸገሩ ሲጠቀሙ አይተናል።
አሁን ለምሳሌ እኔ ስልክ JAWS የሚባል ሶፍትዌር አለው፣ ኮምፒውተሬ JAWS የሚባል ሶፍትዌር አለው። Save በማደርግበት ጊዜ አንቺ ስትደውይ ስምሽን ይጠራልኛል ማለት ነው። ስለዚህ ማን ደወለ ብዬ አልደናገርም። ስለዚህ ሶፍትዌሩ ማን እንደደወለልኝ በትክክል ይነግረኛል። ስለዚህ በቀላሉ communicate ማድረግ እችላለሁ ማለት ነው። እንደምታውቂው ድሮ ድሮ እኛ አይነ ስውራን screen ያለው ስልክ መጠቀም አንችልም እና በዚህ ሶፍትዌር አማካኝነት ግን I think communication ኣችንን easy አድርጎልናል ብዬ አስባለሁ እና ይሄ JAWS ሶፍትዌር ነው ማለት ነው ለእኔ ትልቁ ተግዳሮቴን ለ communication የቀነሰልኝ ማለት ነው።
እነዚህ ፕሮግራሞች ምንድን ነው ለእኛ የሚያደርጉልን? ሞባይሎቻችንን በምንነካካ ሰዓትና ፕሮግራም ውስጥ በምንገባ ሰዓት የሞባይሉን ፕሮግራም በሙሉ ያነቡልናል እና ያንን የድምፅ ሶፍትዌር በመከተል ሞባይሎችን መጠቀም የሚያስችል ቴክኖሎጂ ነው እና ሙሉ ለሙሉ ያንን ድምፅ የሚያነባውን ድምፅ በመከተል ሙሉ ለሙሉ ፕሮግራሞችን መጠቀም እንችላለን ማለት ነው።
ስልክ ላይ በስልክ ቁጥሮች አሉ እንደምታውቂው፣ ምድረው ሁለት አይነት ስልኮች አሉ ማለት keypad ያላቸውና የሌላቸው አይደለም። Keypad ያላቸው ስልኮች ላይ የምትነኪውን key በድምጽ የሚነግርሽ ከስልክሽ ጋር interact የሚያደርጉ ሶፍትዌሮች አሉ፣ ልክ እንደ ኮምፒውተር ማለት ነው። በተለይ በዚህ ረገድ በፊት አሁን ይሄ Symbian፣ በኖኪያ ላይ Symbian የሚባለው operating system ነበር። አሁን ደግሞ Android ወደ touch ስንመጣ እነ Apple እንደዚህ በጣም ቀላል አድርገውታል። Touch ላይም እንዳልኩሽ ለምሳሌ እንዲህ እንዲህ ሳደርግ ይነግረኛል። አሁን message ላይ ነኝ፣ እንደዚህ ነካዋለሁ ማለት ነው። Double click አደርጋለሁ። ሌላ ሰው አንዴ ሲነካ ነው አይደል የሚያደርገው፣ እኔ ግን double click አደርጋለሁ። ለምንድነው double click የማደርገው? መምረጤ እንዲታወቅ ነው። አለበለዚያ እንዳላሳስተው ማለት ነው፣ ወይም እኔን እንዳያሳስተኝ ማለት ነው።
እንደሚታወቀው እንግዲህ ማንኛውንም ኮምፒውተር ነው እኛ የምንጠቀመው። የሚጫነው ምንድን ነው? ይሄ JAWS የሚባለው ሶፍትዌር ነው። ማንኛውም አካል ጉዳት አልባ እንደሚጠቀመው ኮምፒውተሮችን እንጠቀማለን ማለት ነው። ያው training ያስፈልግሻል። Training ኡን ትወስጃለሽ። እንዴት JAWS ኡን manipulate ማድረግ እንዳለብሽ፣ functionalize ማድረግ እንዳለብሽ፣ then JAWS ሶፍትዌሩ ከተጫነ በኋላ ምንም የሚያስቸግር ነገር የለም ማለት ነው። ማንኛውንም ስራ ትጽፊያለሽ፣ ታነቢያለሽ፣ የሚመለከተውን ነገር ትሰሪያለሽ ማለት ነው። ስለዚህ ያ ተግዳሮቶቹን somehow easy ያደርጋል።
አይነ ስውራን የሚጠቀሙት ኮምፒውተር ላይ በመስማት ነው። ማለት ኮምፒውተር screen reader የሚባል ሶፍትዌሮች አሉ። Screen read screen ኑ ላይ የሚወጣውን ጽሁፍ ወደ ድምጽ የሚቀይሩ ማለት ነው። Text to speech የሚባል ቴክኖሎጂን በመጠቀም፣ ማለትም የጽሁፍን ወደ ንግግር በመቀየር ኮምፒውተር ላይ ያሉ እንትኖችን ማንበብ ይችላል። ማንበብ ብቻ አይደለም፣ interact ማድረግ ይችላል ኮምፒውተር ላይ ማለት ነው። አሁን ለምሳሌ ኢትዮጵያ ውስጥ በብዛት የሚሰራበት JAWS የሚባልና NVDA የሚባል ሶፍትዌሮች አሉ። በተለይ NVDA free ነው፣ ነፃ ነው፣ ማለት ማንም ሰው በቀላሉ download ሊያደርገው ይችላል፣ ክፍያ አይጠይቁም። ለዚህ ስራ ተብሎ ነው የተሰራው። እና text ልክ አሁን እኔ ስከፍት ለምሳሌ ኮምፒውተሬን እያንዳንዱ ነገር ይነግረኛል። ኮምፒውተር ላይ የሚወጣውን ወይም በእናንተ ቋንቋ pop up የሚያደርገውን መልእክት ያነብልኛል፣ document ኦችን ያነብልኛል። ቅድም ያልኩሽ NVDA የሚባል ሶፍትዌር አለ ብዬሻለሁ። ይሄ ሶፍትዌር free software ነው ብዬሻለሁ። የተሰራው በ volunteers፣ በበጎ ፈቃደኞች ነው። በ40 ምናምን ቋንቋዎች ይሰራል፣ አማርኛም ጭምር ይሰራል። እና NVDA ሶፍትዌር ብቻ ሳይሆን ከሶፍትዌሩ ጋር የምትያያዝ የ speech engine፣ በእናንተ ቋንቋ ማለት ነው። እኔ የኮምፒውተር ባለሙያ አይደለሁም። eSpeak የምትባል application አለች፣ engine ነች። እሷ ምንድነው የምታደርገው? ቋንቋዎችን እንትን ታደርጋለች እና አማርኛም ጭምር አላት። በእሷ engine ምክንያት አሁን እኛ ከ NVDA ጋር ወይም ከ JAWS ጋር አያይዘን በአማርኛ ጭምር መጻፍ፣ ደብዳቤ መጻፍ፣ ማንበብ፣ ሪፖርቶችን እንትን ማድረግ ችለናል።
እነዚህ የሳይበር ትውፊቶች እያገዙት ያሉት አይነ ስውራንን ብቻም አይደለም። መስማት የተሳናቸው ሰዎችም የቴክኖሎጂዎቹ ግኝቶች ተቋዳሽ ሆነዋል። መስማት የተሳናቸው ሰዎች የሚገለገሉባቸው የድምጽ ማጫወቻዎች በዲጂታል መንገድ ከግለሰቦቹ የመስማት ችሎታ ጋር ተመጣጥኖ በኮምፒውተር እገዛ ተስተካክሎ እየቀረበላቸውም ነው። ከዚህ በፊት የነበረው ግን በግለሰብ ደረጃ የተመጠነ አልነበረምና የጎንዮሽ ጉዳቶችን የማስከተል ጥቂት እድል ነበረው።
አሁን ግን ቴክኖሎጂ ተስፋፍቶ በተለይ hearing aid ከመጣ ወዲህ partial የሆኑ ተማሪዎች አሉን። እነሱም ደግሞ እንዴት ልበልህ፣ ከመወለዳቸው በኋላ፣ ከተወለዱ በኋላ ለመጣባቸው አደጋ መስማት ችሎታቸው ከፊል ይሆናል። ከፊል መስማት የተሳናቸውን ልጆች ደግሞ ድምጻችንን በዚህ በማዳመጫው ድምጻችንን ከፍ አድርገን ስናስረዳቸው መስማት ይችላሉ። ደግሞ እንደገና ደግሞ ምንም ከመወለዳቸው በፊት deaf የሆኑ ልጆች እነሱ ምንም መስማት የተሳናቸው ናቸው። ግን ይሄ መሳሪያው ሲደረግላቸው፣ hearing aid ኡ ሲደረግላቸው ጓ የሚል ነገር ይሰማሉ። የመኪና ክላክስ ይሰማሉ። በር ሲንኳኳ ይሰማሉ።
ሆኖም ግን እነዚህ የሳይበር ምህዳሩ እውን ያደረጋቸውን የቴክኖሎጂ ውጤቶች አብዛኞቹ የአካል ጉዳተኞች ሲጠቀሙበት አይስተዋልም። ለዚህ ምክንያቱ ምንድነው ብለን ጠይቀን ምክር ቢጤን ተለግሰን ነበረ።
በነገራችን ላይ ማህበራችን አንድ ሙከራ አድርጎ ነበረ። ምንድነው ይሄ? የአማርኛ ድምፅን በሰው በ human ድምፅ እንዲያነብ ለማድረግ፣ የአማርኛ ፕሮግራሞች፣ የአማርኛ screen ኦችን እንዲያነብ ለማድረግ የሚያስችል አንድ application አሰርተናል። ከ ECDD በተገኘ ድጋፍ ማለት ነው። ግን ያ application ምንድን ነበር ችግሩ የነበረው? Character ኦችን ብቻ ነው የሚያነበው። ምን ማለት ነው? ለምሳሌ ረዴት ብሎ አያነብም። ረዴት ሳይሆን የሚለው ረድኤት ብሎ ነው የሚያነበው ማለት ነው። አሁን ፊደላትን ብቻ ነው የሚያነበው። ፊደላትን ወደ ቃላት ወደ መመስረት ደረጃ አልደረሰም። በዛ ምክንያት ሶፍትዌር ብዙ ጥቅም ላይ አልዋለም። እንደገና ደግሞ ሌሎችም አሁን እዚህ ጋር ማላነሳቸው ተግዳሮቶች ስለነበሩት ያን አልሰራንም። ስለዚህ አንዱ የምመክረው ይህንን ነው፣ ማለት ሶፍትዌሮች የአማርኛ ጥሩ ድምጽ ያላቸው ሶፍትዌሮች እንትኖች እንዲሰሩ። ከዛ በላይ ግን የአማርኛ ቋንቋ የጽሁፍ ሶፍትዌሮች ገና ወደ ስክነት፣ ወደ ምንድነው saturate አላደረጉም። ለምሳሌ Power ግዕዝ አለ፣ Visual ግዕዝ አለ፣ ብዙ አይነት አለው አይደለም? እና አንዳንዶቹ የሚከተሉት የአጻጻፍ ስልት non Unicode font ነው። ማለት ምን ማለት ነው? አሁን ዓለም አቀፍ የ font standard አለ። ያንን font standard አይከተሉም። ስለዚህ ሰው ደግሞ ባገኘው ነው አማርኛ የሚጽፈው። መጽሐፍ ጭምር በተለያዩ ሶፍትዌሮች፣ በተለያየ የአማርኛ ሶፍትዌሮች ይጻፋሉ። እኛ ጋር የሚፈጥረው ችግር ምንድነው መሰለሽ? Non Unicode የሆኑ ጽሁፎች እነዚህ የእኛ የማንበቢያ ሶፍትዌሮች እና NVDA መክፈት አይችሉም። ምክንያቱም ለዛ ጽሁፍ specifically ብቻ የተዘጋጀ font ስለሆነ ማለት ነው።
አካል ጉዳተኛው ራሱ ያለውን አቅም አውጥቶ ማሳየት አለበት የሚል እንድምታ አለኝ። ያንን ደግሞ ማሳየት የሚችለው ያሉትን ቴክኖሎጂዎች effectively እና properly መጠቀም ሲችል ነው። ምንድነው፣ ዝናብ ነገ ይዘንባል ብለሽ መጠበቅ ሳይሆን ቴክኖሎጂው ያለበት ቦታ አካል ጉዳተኞቹ ራሳቸውን ተደራሽ ማድረግ አለባቸው። ምክንያቱም ምንድነው፣ ሀገራችንን በማደግ ላይ ያለች ሀገር እንደመሆኗ መጠን እነዚህ facility ዎችን ወይም ደግሞ social service ኦችን ማመቻቸት የምችልበት ደረጃ ላይ አይደለችም። ስለዚህ አካል ጉዳተኛው ራሱ ቴክኖሎጂ ወዳለበት ስፍራ ሄዶ የራሱን ability ወይም ደግሞ ችሎታ ማሳየት አለበት ብዬ መናገር ፈልጋለሁ። እና ቴክኖሎጂው more of ጠቃሚነት አለው። እኔን ተምሳሌት ማድረግ ትችያለሽ። ስራ አስኪያጅ ነኝ። ፕሮጀክቶችን ሰራለው፣ ዲዛይን አደርጋለሁ፣ ሪፖርት ጽፋለሁ። ማንኛውም ነገር ከማድረግ አላጋደኝም።
የማይጠቀሙ ልጆች ያው ከአቅም አንጻር ይመስለኛል። ያው እንደሚታወቀው አብዛኛው የሀገራችን አካል ጉዳተኛ በድህነት ውስጥ የድሃ ድሃ ወይም ደግሞ ድሃ ተብሎ ሊፈረጅ የሚችል የኑሮ ሁኔታ ውስጥ የሚገኝ ስለሆነ እና የኢኮኖሚ አቅሙ ዝቅተኛ ስለሆነ ነው ይህንን ቴክኖሎጂ የማይጠቀመው። እና መንግስት ከዚህ ጋር በተያያዘ የአካል ጉዳተኞችን አቅም ለማጎልበት ወይም እነዚህን ቴክኖሎጂዎች እንዲጠቀሙ የማድረግና የአካል ጉዳተኞችን ሕይወት የተሻለ ለማድረግ በመንግስት ዙሪያ የተሻለ ስራ ቢሰራ የሚል ሀሳብ ነው ያለኝ። ያው በግላቸው ድሃ እስከሆኑ ድረስ መጠቀም አይችሉም። ስለዚህ ምንም ማድረግ አይችሉም። ስለዚህ ከዚህ ጋር የተያያዘውን ችግር መንግስት ከግንዛቤ ውስጥ አስገብቶ እነዚህን ቴክኖሎጂዎች እንዲጠቀሙ ቢያደርግ የተሻለ ነው የሚል አስተያየት ነው ያለኝ።
ለምሳሌ በየትኛውም ትምህርት ቤቶች ICT ተማሪ የዛሬ በየትምህርት ቤቱ ICT ይሰጣል። በትምህርት ቤት ደረጃ የአካል ጉዳተኞች ለምሳሌ አይነ ስውራን በዚህ በ ICT ፕሮግራም ውስጥ አይታቀፉም። አሁን አሁን አንዳንድ የተወሰኑ መስሪያ ቤት NGO ዎች ምናምን በሚያደርጉት ስልጠና ካልሆነ በስተቀር፣ መንግስትም አልፎ አልፎ በስራ ላይ ያሉ አይነ ስውራን ይህን ICT እንዲጠቀሙ ከማድረግ በስተቀር በተዘረጉት ፕሮግራሞች ውስጥ ሙሉ በሙሉ የአካቶ ስርዓቱ በተሟላ ሁኔታ መተግበር አለበት። አንደኛ የአካቶ ትምህርት ፖሊሲው ሙሉ ለሙሉ አካል ጉዳተኞች ሊያካትት በሚችል ሁኔታ መተግበር አለበት። ይህ ሲሆን አካል ጉዳተኞች ተጠቃሚ ይሆናሉ። ህፃናትም ቢሆን ማንኛውም ህፃን ከትምህርት ቤት መግባት አለበት የሚለው አካል ጉዳተኛ ህፃናትንም ሊያካትት ይገባል። ይሄ የሚነገረው ነገር በተግባር ከተተረጎመ በቴክኖሎጂም የመጠቀም አቅሙ በዚያው አንጻር ነው። ቴክኖሎጂ ሊጠቀም የሚፈልግ ሰው መጀመሪያ የተሻለ ለመማር፣ የተሻለ እውቀት ለማግኘት፣ የተሻለ ህይወትን ለማቅለል ስለሆነ መጀመሪያ ትምህርቱ እድሉ መገኘት አለበት። ለዚህ መንግስትም ህብረተሰቡም ከሌላው እኩል እነዚህን ወገኖች ማሳተፍ መቻል አለበት። እነዚህ ሰዎች ባልታቀፉበት ሁኔታ ለውጥና ልማት ራሱ በጣም ያስቸግራል ባይ ነኝ።
በእያንዳንዱ ሀገር የኢኮኖሚያዊና ማህበራዊ ፍሰት ውስጥ ግለሰቦች የሚጫወቱት ሚና የጎላ ሆኖ ሲንጸባረቅ ያየነው ነገር ነው። ታዲያ እነዚህ ግለሰቦች የአካል ጉዳተኞችም ናቸው። ያላቸውን እምቅ አቅም አውጥተው የድርሻቸውን እንዲተባበሩ የአካል ጉዳታቸው ብቻ ተጽዕኖ አሳድሮባቸው ተደብቀው ኖረዋል። አሁን ግን ይህ ተግዳሮት እንዳይበግራቸው የሳይበር ምህዳሩ የፈጠራ ሰዎች የፈጠራ አቅማቸውን እይታ ሳይገድባቸው በመስራታቸው የአካል ጉዳተኞችን ችግር በመጠኑም ቢሆን ለመቅረፍ ችለዋል። አሁንም ግን ይቀረናል።